አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ስራ እንዴት ነው? አላህ ያግዛችሁ። ያው በረመዳንም አሁን ግን ቅዝቃዜው እንትን እያለ ነው። ሙቀት የዚሁ እንዲሁ አይደላችሁ ሀገራችን እኔ ታውቃላችሁ፣ ያው ምንም ጊዜ እንዲህ እንዲህ ነው አልልም፣ አልሐምዱሊላህ ማለት ነው እንጂ በፊት አሁን እንደ ዱባይ ሆነ ሌላ ቦታ ሄዳችሁ ነው እንጂ እንደዚህ ነገር ሀገራችን ከየት ብዬ ነው እንትን ብላችሁ ነበር። ሌላውን ሰው በዛ ስለለመድሽ ነው እንጂ ሙቀት የለም ያለሽ ሀገራችን ትና አሁን ሱብሃንአላህ። ያው መቼም አልሐምዱሊላህ ብርዱም ሆነ ሙቀቱም አላህ ያወደደው ነው። አልሐምዱሊላህ እላችኋለሁ። እዛ ረመዳን እንትን ሲል ነው ትንሽ እንትን የሚለባችሁ እንጂ አላህ ያመቻችላችሁ፣ አላህ ያግዛችሁ፣ ስራውም አላህ ሀፊፍ ያድርግላችሁ። እኛም ያው የተለማመዱ ተለማምዶ በዛ መጥቶ እንደዚህ ተናገሩ እንደዚህ ብለዋል ሳይሆን በኸይር ነገር አይተን እንትን ባል ነገር ነው እንጂ የሌላ ነገር ጨምረን ምናምንማ ምንም ቢሆን እንትን የሚል ነገር የለም ውዶቼ። ሰላማችሁ ያብዛልኝ፣ አላህ ያስደስታችሁ። እኔ እንደምታስደስቱ በሁሉም ነገር በ comment ኡ በ share subscribe እንትን ብላችሁኝ ያወጣችሁ እመልሳለሁ። በ comment እንትን በሉልኝ። በተረፈ ያው አብረሽም ፍቅርም ሁሉም ከያዘው ነገር ነው እንጂ ሰው ቅናት ይዞ እቺ እንዲህ ያደረገች እንጂ ያደረገች ማለት የለብንም። እኛ ማንም ሰው ይዞ መጓዝ አለበት። በቃ አንድ ሰው ራሱ ወዶን ራሱ ይመቸኛል ይሄ ነገር የራሴ ያዋጣኛል ብሎ በገባበት ነገር እኛ በዛኛ መሀል ገብተን እንዲሁ እንዲሁ ብለን እንትን ማለት ጥሩ አይደለም። እኔም ምን ይደርስብኛል፣ እኔ ምን እያደረግኩ ነው፣ የት ነው እንትን ምለው ብለን የራሳችን እንሆናለን እንጂ እርግጥ ፍቅርም ያው ከሩታ ጋር እንዴት ሆና እንዳሳለፈች ምን እንደተደረገ ባየንም በቃ ሰው የራሱ ህይወት ይሄኛ የኔ ይሆናል፣ ይሄ የሚያዋጣልኝ ነው ይሆናል፣ መጨረሻዬም ከሱ ጋር መቀጠል ነው የምፈልገው የሚል ሰው እኛ በመሀል ገብተን የሆነም ያልሆነ ነገር ማዞርም ሆነ ምንም የእኛ እንትን የሚለን ነገር የለም። የመጀመሪያ ያው አብረሽና ሩታ እናንተ እንዴት ሆናችሁ ነው? እንዴት ለማሳለፍ ነው? እንዴት አሁን ግን የነገሩም prank ም ይሁን አብረሽ ራሱ ተሸክሞ እንዴት እንደሚሄድ እያያችሁ ነው። ሩታ የብቻው ራሷ እንዴት እኔ ምንም እንደሚሆን ነገር ግራ ግብት ነው የሚለኝ። ሰው prank ነው ደግሞ እህቶቼ፣ የዋህነታችሁ በቃ እነሱ prank ይዞ ቢያደርጉ ነገር እናንተ በጣም የምትጎዱ። ሰው አዲስ ነገር ከሆነ ይሆንለት። አሁን እቺ አንድ አሁን ከሩታ ጋር ሆነ የሩታም የሌላ ወሬ እንትን ብላ ትመጣለች። እሷ በእሷ የመጣ ብዙ ሰው እንትን የሚል ሰው አለ። አኪድ አሁን ሩታ ልትፎግረው የአብረሽ እንደዚህ ያደረኩ እንዲህ እንዲህ ብላ ብዙ ነገር እንትን እያለች ነው። ሰው አንዱ ቀይሮ አንዱ እንትን ሲል እኛ ከነሱ ጋር ምንም እንትን የሚለን ነገር የለም። ሁሉም እንደያዘው ይሁን በቃ ልቤ እንዲሆነ እንዲሆነ ይመችህ በቃ አብረሽ ዘና ፈታ ብሎ በቃ ልቤ ናት ብሎ የመጀመሪያም ፍቅረኛ ነው ብሎ ሩታ እንዲህ ያለቀሰች አብረሽ ከፍቅሩ ጋር እንዲሆኑ እንደመጣ እናንተስ ምን ይመስላችኋል? በጣም ይገርም ነገር ነው። እኔ ምንም አላምንምም ይሄም ነገር ጠይቄ እንትን አልልም ብዬ ብዙ ነገር ነው እንትን ያደረኩ የነበረ ሆነን ቀረ። በቃ ሰው ባደረገው ነገር ሰው በወደደው ነገር እኛ በመሀል ገብተን እንዲሁ እንዲሁ ማለት የለብንም። ብሩኬና ሀይሚ መጨረሻውም ድረስ እነሱ ያው ቶሎ ብሎም ተመለሱ። እነሱ prank ም ቢያደርጉ የሰው ይሄ ያክል ለቤተሰቦቻችን እንኳን የሚለብሱ የሚሄዱ እነሱ እንዴት ነው የሚሆኑ? ብሩኬና ሀይሚ እንትን ብሩኬና አዎ እነሱ አንድ ሰው የሆነ ነገር እንትን ብሎ እንትን ሲል እንዴት እንደሚሄድ በቃ ቤተሰቦቻችን እንዲከፋሉ፣ ቤተሰቦቻችን ማስደሰት አለብን በመጀመሪያ ብሎ የቤተሰብ ነገር ብዙ ነገር አሳስቧቸው ነው እንትን የሚሉ እነሱ አሁን ፍቅር ሆኖ እንዴት ሆኖ ነው እንትን የሚሉ እንዴት ሆኖ ነው የሚያሳልፉ? እንደዛ ሆኖ የቀጠለ ጥሩ ነው። በእንደዛ ነገር እንትን ይላል። አሁን አብረሽና ሩታ ያልሆነ ያልሆነ ነገር ብዙ ነገር ነው።
እንዲህ መሆን ምን አስፈለገ? ለምንድን ነው? እኛስ ከነሱ ጋር ሆነን ስንት ነገር እንትን እያልን ነው። ጋሼ ምን አሉ ብላ እዚህ ጋር እንትን ብላ መታለች። አብረሽና ሩታ አይቶበት ነበር ሆኖ ነበር ተፈነጨቀ ሆነ ቀረ፣ ያላደረጉ ነገር የለም። አሁን ምን ይሁን? ምን ይጠበስ? ሚሞት አለ። እኔ የመጣም ነገር ይምጣ አብረሽ እንደዚህ ያደርጋል ብዬ አላስብም። ግን ሰው ያወራል በቃ የመጀመሪያው መጀመሪያም ውዴታ እያያችሁ ፍቅርና አብረሽ እንደዚህ ሆኖ እንደዚህ እንደዚህ ተብሎ ብዙ ነገር ተደርጎ ነበር። ገና አሁን ተመልሶ ገና እንዲህ ነገር ሲደረግ እኔ ፍቅር እንደዚህ ታደርጋለች ብዬ እንትን አልልም። ለምን አንድ ሰው መጀመሪያ አሳያችሁ መጀመሪያ እንዲህ እንዲህ የተደረገ ነገር እንዴት ይሆናል ብሎ ማሰብ አለበት። ወይም አውቋ ጊዜው ሩታ አሁን እያለቀሰች እንዲህ የአይና እንደዛ አይታችሁ በጣም የሚከብድ ነገር ነው። እንዴት ይሆን ሰው በመጥፎ ነገር በሆነ ነገር ከተነሳበት ትክክል እንደዚህ ወጥታችሁ ምንም ሳይሆን አንድ ቦታ እንትን ብላችሁ ማሳየት አለባችሁ። እሷ አሁን ይሄ ያክል ስቃይ ሩታ የመጀመሪያ ደስታ የመጀመሪያ እንደዛ የነበር ተትቶ አሁን ከፍቅር ሆኖ እሷ እንደዚህ እያለቀሰች እስኪ በፊት በፊት ምን ነበራችሁ እህቶቼ? በፊት ብዙ ያደረጋችሁ ነገር አለ አይደል? እየየ ብላችሁ ነው። አንዴ ሩታ እሷ ከተከፋች እሷ በእንትን ምን የእሷ ስም በሌላ ነገር ያጣራ ምን ያለ አብረሽና ሩታ የነካብን። አቤት ሰው አበደ። እኔ መጀመሪያም ጊዜ ብዬ ነበር፣ ሰው ተረጋጋ። ሰው በፍቅርም ሆነ በምን ሆነ እስኪ እስኪ አዙራችሁ ማየት አለባችሁ በምን እያልኩ አሁን ነገር ያ ነገር ጣል ተደርጎ በእንደዚህ ግርግር ገብተዋል። አሁንም አብረሽ ጥሩ ነገር አይደለም፣ ጥሩ ነገር አልሰራህም። ፍቅርም የበፊት የደረገ ነበር ትታ ወደዛ ተመልሳ እንዴ መሆኑ በጣም አስቸጋሪ ነው። አላህ ይጠብቅ ማለት ነው። እህቶቼ ብዙ ብዙ ሰው ትምህርት የሚወስድበት ነገር ነው። ትምህርት ውሰዱ፣ እዩበት። ሰው እንደዚህ ነው ማይታመን። የያዛችሁ ሰው ሁሉም ያው ጠፊም ሆነ ብዙ ነገር እንትን ስለሆነ የራሳችሁ ጠብቁ። ቶሎ ብላችሁ ብያችኋለሁ። ትላንትና ከትላንትና ሁሌም ያው ምክሬ እንደዚህ ነገር ነው። ገብታችሁ አንድ ልጅ እወድሻለሁ ካለሽ ከወደደሽ ምንም ቢሆን ምንም ካመንሽው ሄደሽ ከቤተሰቦችሽ ከወንድም እናቶች ጨርሰሽ ይሄ ነገር አመቻችተሽ እንጂ የሚታመን ሰው ጠፍተዋል። ምን እናድርግ? እህቶቻችን ያው የዋህ ናቸው። እዛ ሆኖ በቃ አንድ ሰው እንዲህ ካላት ወይም እወድሻለሁ ካላት በቃ ሙሉ በሙሉ በቃ ዛሬ ይዟት ሊካዋት አስራ ሁሉም ነገር ጨረሰች። እንደዚህ ለምን ትሆናላችሁ? መረጋጋት አለባችሁ። ሄዳችሁ ከማን ነው ማመን? ማንም የፈጣሪ ማንም ሆነ አምነሽ ያለ ሊካ ከሱ ጋር መሆን የለባችሁ። እነሱ ከሆነ ቀሽ አንድ ያዩ ሰው እንትን ካሉ ቀልባቸው በቃ ወንድ ልጅ ከባድ ነው። እስኪ ብዙ ትምህርት እነሱ አሁን ሌላ ሰው ትምህርት ሊወስድበት ይሆናል ያመጡት ይሄ ነገር። አብረሽና ፍቅር የሆነ ነገር አይቶ የሆነ ነገር ፈልጎ ነው እንጂ ይሄ ነገር እንደዚህ አያደርጉም ነበር። እናንተም ትምህርት ወስዱበታላችሁ። መጀመሪያ እንትን ያላችሁበት ተመልሶም እንደዚህ አድርገን እኔ ምንም አላምንም። ምንም የመጣ ነገር ቢመጣ እነሱ እንደዚህ አድርጎ በሆነበት ነገር ተመልሶ እሱ እንትን ይላታል ብዬ እንትን አልልም። እሷም እሺ ትላለች አልልም። የጊዜ የሩታ ሊያናዱ ነው እንዲህ ነገር እንትን የሚሉ የእሷ እንደዛ ለማድረግ ነው እንጂ የሌላ ነገር አይደለም። አብሽሩ፣ አትናደዱ። ሩታም በቃ ሆኖም ካደረገ ብለሽ አንቺ ዝም ማለት አለብሽ።
ሰው በተቀመጠበት ቦታ አንድ ሰው ወይም ያስደስተኛል ብሎ የሆነ ነገር ያደርጋል። ሌላውን ባላገባው ነገር በሆነ ነገር ለምን ገብቶ ነው እንደዚህ የሚዘበራቀው? የተመቸው ሰው የአንድ ሰው እንትን ተብሎ ተጠያይቆ በሆነ ነገር እንትን ብሎ ይሄ ነገር ይሆናል አይሆንም ብሎ ማፈላለግ መጠያየቅ አለባችሁ። ባይታመን ነገር ተጨናንቃችሁ ራሳችሁ እንደዚህ አትረብሹ። ጫጫታ ይሰማችኋል ይሁን ይቅርታ ጠይቃለሁ። ያው ከሌላ ቦታ እንትን የሚላችሁ ከሆነ ይሄ ልጆች ግን ያው እርግጥ ያው ሩታና አብረሽ ምናምን የምትወዱ ሌላ ሌላ ነገር ሊመጣባችሁ ይችላል። Prank ማለት ትላንትና አሁን ጠዋት ነው ምን ካያችሁ ማለት ነው። ኢሳና ኢክራም ነው ማነው የምትባል ይሳምና ራሱን ያው እንደዚህ ጭንቅ ብሎ የሚወዳት አለች አይደለም። እንደዚህ ሐኪም ቤት ገብታለች ቶሎ በል ምናምን ሲል በመኪና ሌላ ሰው እንትን ሳይገድል ምን ሳይል በስንት መከራ መሰላችሁ እንደዚህ ሆኖ የመጣ። ይሄ prank ያው ሰው ሁሉም ያው መጨረሻው ያሳምርልን ማለት ነው። በጣም አስቸጋሪ ነገር ነው። እነሱሽ የቀልድ አድርጋችሁ የመዳም ቅመሞች ያው ቶሎ ብላችሁ እጅ አትስጡም፣ እንደዚህ ነው ብላችሁ ማመን ይቅርባችሁ ነው ብላችሁ ምላችሁ ነው እንጂ ሌላው ሰው የፈለገ ነገር ቢያደርግ እናንተ ማመን የለባችሁ። ይሁን የፈለጉ ነገር ቢያደርጉ ምን ቢያደርጉ እናንተ እንትን የምትሉ ነገር የለም ለማለት ነው። የምትታዩ ሁሉም ያው አንድ ሰው የያዘው የአንድ ሰው ያመጣል። አንድ የሆነ ነገር ካደረገች አምጥታ የአንድ አለ ከፍ ታደርጋለች። ሁሉም ሰው እኩል እንደሚሰራ ይመስላችኋል እናንተ? አይደለም። እንዲሁ እንደ የሆነ ችግር ካለ የሆነ ነገር እንትን ካለ በቃ ወሬ ለማስተላለፍ እንዲህ ነው እንዲህ ነው ብሎ እንትን ይላል እንጂ በእኔ ይደርስብኛል፣ ነገ ምን እንዴት እሆናለሁ? እኔም ሴት ነኝ። እስኪ አማናዋን ልጠብቅላት የቺ ልጅ እቺ እህታችን እስኪ ከኋላ የሆነ ነገርም ይሁን ይሄ ይቅር እንበላት፣ ይሄ ባይወጣስ ብላችሁ አማናውን የአንድ ሰው ብትጠቅሙ የራሳችሁ ብጠቅማችሁ ሰላማችሁ ብዝት ይበልልኝ። ክበሩልኝ። መልካም ሁሉን ተመኘ።